ጥያቄ ቁጥር 1፣ የኤልያስ አባት ማን ነበር? ሀ ኤልሳዕ፣ ለ ቴስቢያዊ፣ ሐመሩ ሐ በመጽሐፍ ቅዱስ ውስጥ አልተጠቀሰም። መልሱ ሐመሩ ሐ በመጽሐፍ ቅዱስ ውስጥ አልተጠቀሰም። የጥቅስ ቦታ አንደኛ ነገሥት 17:1። ጥያቄ ቁጥር 2፣ ኤልያስ ከየት ነበር? ሀ በጊልያድ የምትገኝ ቴስቢያ፣ ለ ቤቴል፣ ሐመሩ ሐ ሰማርያ። ትክክለኛው መልስ በጊልያድ የምትገኝ ቴስቢያ። የጥቅስ ቦታ አንደኛ ነገሥት 17:1። ጥያቄ ቁጥር 3፣ ኤልያስ ንጉሥ አክዓብ ለዓመታት ምን እንደማይሆን ነገረው? ሀ ጦርነት፣ ለ ዝናብ ወይም ጠል፣ ሐመሩ ሐ መቅሰፍት። መልሱ ለ ዝናብ ወይም ጠል። የጥቅስ ቦታ አንደኛ ነገሥት 17:1። ጥያቄ ቁጥር 5፣ በኬሬት ወንዝ ዳር በነበረው ድርቅ ወቅት ኤልያስ ይመግበው የነበረው እንዴት ነው? ሀ መላእክት ምግብ ያመጡለት ነበር። ለ ቃርኖሶች እንጀራና ስጋ ያመጡለት ነበረ። ሐመሩ ሐ አንበጣና ማር ይበላ ነበር። መልሱ ለ ቃርኖሶች እንጀራና ስጋ ያመጡለት ነበር። የጥቅስ ቦታ አንደኛ ነገሥት 17 ከ4 እስከ 6። ጥያቄ ቁጥር 6፣ በረሃብ ወቅት ኤልሳዕ ከየትኛዋ መበለት ጋር ተቀመጠ? ሀ የሰናኦር መበለት፣ ለ የናይን መበለት፣ ሐመሩ ሐ የሱነም መበለት። መልሱ ሀ የሰናኦር መበለት ወይም ሰራፕታ። የጥቅስ ቦታ አንደኛ ነገሥት 17:9። ጥያቄ ቁጥር 7፣ ኤልያስ በሰራፕታዋ መበለት ምን ተአምር አደረገ? ሀ ዘይቱንና ዱቄቱን አበዛላት። ለ ባሏን ከሞት አስነሳላት። ሐመሩ ሐ ውሃን ወደ ወይን ጠጅ ለወጠ። መልሱ ሀ ዘይቱንና ዱቄቱን አበዛላት። የጥቅስ ቦታ አንደኛ ነገሥት 17 ከ14 እስከ 16። ጥያቄ ቁጥር 8፣ ኤልያስ ከሞት ያስነሳው ማንን ነው? ሀ በሰራፕታ የነበረችውን የመበለቲቷን ልጅ፣ ለ የአክዓብን አገልጋይ፣ ሐመሩ ሐ የግያዝን ልጅ። መልሱ ሀ በሰራፕታ የነበረችውን የመበለቲቱን ልጅ። የጥቅስ ቦታ አንደኛ ነገሥት 17 ከ21 እስከ 22። ጥያቄ ቁጥር 9፣ ኤልያስ የበኣልን አምልኮ በተገዳደረ ጊዜ ንጉሱ ማን ነበር? ሀ ሳኦል፣ ለ አክዓብ፣ ሐመሩ ሐ ኢዮሳፍጥ። መልሱ ለ አክዓብ። የጥቅስ ቦታ አንደኛ ነገሥት 18:1። ጥያቄ ቁጥር 10፣ ኤልያስ የበኣል ነቢያት የተገዳደረው በየትኛው ተራራ ላይ ነው? ሀ በሲና ተራራ፣ ለ በቀርሜሎስ ተራራ፣ ሐመሩ ሐ በታቦር ተራራ። መልሱ ለ በቀርሜሎስ ተራራ። የጥቅስ ቦታ አንደኛ ነገሥት 18 ከ19 እስከ 20። ጥያቄ ቁጥር 11፣ ኤልያስ በቀርሜሎስ ተራራ ላይ ስንት የበኣል ነቢያትን ተጋፈጠ? ሀ 200፣ ለ 450፣ ሐመሩ ሐ 700። መልሱ ለ 450። የጥቅስ ቦታ አንደኛ ነገሥት 18:22። ጥያቄ ቁጥር 12፣ ኤልያስ እግዚአብሔርን ከመጥራቱ በፊት በመሠዊያው ላይ ምን አደረገ? ሀ ውሃ ፈሰሰ፣ ለ በወርቅ ሸፈነው፣ ሐመሩ ሐ እሳት አነደደበት። መልሱ ሀ ውሃ ፈሰሰበት። የጥቅስ ቦታ አንደኛ ነገሥት 18 ከ33 እስከ 35። ጥያቄ ቁጥር 13፣ ኤልያስ በቀርሜሎስ ተራራ ላይ ሲጸልይ ከሰማይ የወረደው ምንድን ነው? ሀ እሳት፣ ለ ዝናብ፣ ሐመሩ ሐ መና። መልሱ ሀ እሳት። የጥቅስ ቦታ አንደኛ ነገሥት 18:38። ጥያቄ ቁጥር 14፣ በቀርሜሎስ ተራራ ላይ ከነበረው ክስተት በኋላ ኤልያስን ለመግደል የዛተችበት ማናት? ሀ አክዓብ፣ ለ ኤልዛቤል፣ ሐመሩ ሐ ቤንሃዳድ። መልሱ ለ ኤልዛቤል። የጥቅስ ቦታ አንደኛ ነገሥት 19:2። ጥያቄ ቁጥር 15፣ ኤልዛቤል ስታስፈራራው ኤልያስ የሸሸው ወዴት ነው? ሀ ወደ ቀርሜሎስ ተራራ፣ ለ ወደ ኮሬብ ተራራ፣ ሐመሩ ሐ ወደ ናባው ተራራ። መልሱ ለ ወደ ኮሬብ ተራራ። የጥቅስ ቦታ አንደኛ ነገሥት 19:8። ጥያቄ ቁጥር 16፣ እግዚአብሔር በኮሬብ ተራራ ላይ ለኤልያስ የተናገረው እንዴት ነበር? ሀ በነጎድጓድ፣ ለ በእሳት፣ ሐመሩ ሐ በለሆሳስ ድምፅ። መልሱ ሐመሩ ሐ በለሆሳስ ድምፅ። የጥቅስ ቦታ አንደኛ ነገሥት 19:12። ጥያቄ ቁጥር 17፣ ኤልያስ እሱን እንዲተካው ነቢይ አድርጎ የቀባው ማንን ነው? ሀ ኤልሳዕ፣ ለ ሳሙኤል፣ ሐመሩ ሐ ናታን። መልሱ ሀ ኤልሳዕ። የጥቅስ ቦታ አንደኛ ነገሥት 19:16። ጥያቄ ቁጥር 18፣ ኤልያስ ኤልሳዕን የጠራው እንዴት ነው? ሀ ዘይት በመቀባት፣ ለ መጎናጸፊያውን በመጣል፣ ሐመሩ ሐ እንጀራ በመስጠት። መልሱ ለ መጎናጸፊያውን በመጣል። የጥቅስ ቦታ አንደኛ ነገሥት 19:19። ጥያቄ ቁጥር 18፣ ንጉሱ ሊይዙት ወታደሮችን በላከ ጊዜ ኤልያስ ምን አደረገ? ሀ በዋሻ ውስጥ ተደበቀ፣ ለ ጸለየ፣ እሳትም ከሰማይ ወረደች፣ ሐመሩ ሐ ወደ ሰማርያ ሸሸ። መልሱ ለ ጸለየ፣ እሳትም ከሰማይ ወረደች። የጥቅስ ቦታ ሁለተኛ ነገሥት 1:10። ጥያቄ ቁጥር 19፣ ኤልያስን እንዲይዙት ወታደሮችን የላከው የትኛው ንጉሥ ነው? ሀ አካዝያስ፣ ለ ኢዩ፣ ሐመሩ ሐ ኢዮስያስ። መልሱ ሀ አካዝያስ። የጥቅስ ቦታ ሁለተኛ ነገሥት 1:3። ጥያቄ ቁጥር 20፣ ኤልያስ በመጎናጸፊያው የከፈለው ወንዝ የትኛው ነው? ሀ ዮርዳኖስ፣ ለ አባይ፣ ሐመሩ ሐ ኤፍራጥስ። መልሱ ሀ ዮርዳኖስ። የጥቅስ ቦታ ሁለተኛ ነገሥት 2:8። ቁጥር 21፣ ኤልያስ ወደ ሰማይ ሲወሰድ ያየው ማን ነው? ሀ አክዓብ፣ ለ ኤልሳዕ፣ ሐመሩ ሐ ግያዝ። መልሱ ለ ኤልሳዕ።
የጥቅስ ቦታ ሁለተኛ ነገሥት 2:11 እስከ 12። ጥያቄ ቁጥር 22፣ ኤልያስ ወደ ሰማይ የተወሰደው እንዴት ነው? ሀ በእሳት ሰረገላና በእሳት ፈረሶች፣ ለ መላእክት ተሸክሞት፣ ሐመሩ ሐ በአውሎ ነፋስ ብቻ። መልሱ ለ ሀ በእሳት ሰረገላ እና በእሳት ፈረሶች። የጥቅስ ቦታ ሁለተኛ ነገሥት 2:11። ጥያቄ ቁጥር 23፣ ኤልያስ ከኢየሱስ ጋር የታየው በየትኛው የአዲስ ኪዳን ክስተት ላይ ነው? ሀ ኢየሱስ ጥምቀት፣ ለ የጌታ መለወጥ ወይም የግርማው መገለጥ፣ ሐመሩ ሐ የመጨረሻው ራት። መልሱ ለ የጌታ መገለጥ፣ የግርማው መገለጥ። የጥቅስ ቦታ የማቴዎስ ወንጌል 17:3። ጥያቄ ቁጥር 24፣ በጌታ መለወጥ ወይም በግርማው መገለጥ ጊዜ ከኤልያስ ጋር የታየው ማን ነው? ሀ ሙሴ፣ ለ አብርሃም፣ ሐመሩ ሐ ዳዊት። መልሱ ሀ ሙሴ። የጥቅስ ቦታ የማቴዎስ ወንጌል 17:3። ጥያቄ ቁጥር 25፣ ያዕቆብ ስለ ኤልያስ ጸሎት ምን ይላል? ሀ ጸሎቱ ደካማ ነበር። ለ ዝናብ እንዳይዘንብ አጥብቆ ጸለየ፣ ዝናብም አልዘነበም። ሐመሩ ሐ ዝናብ እንዲዘንብ ጸለየ፣ ነገር ግን አልመጣም። መልሱ ለ ዝናብ እንዳይዘንብ አጥብቆ ጸለየ፣ ዝናብም አልዘነበም። የጥቅስ ቦታ የያዕቆብ መልእክት 5:17። ለዛሬ ያዘጋጀንላችሁ ይህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። በሚቀጥለው እስከምንገናኝ ድረስ ሰላም ሁኑ። ተባረኩ።